በዳዊት ቤት እግዚአብሔር ያደረገውን ምሕረትና ቸርነቱን፣ በእስራኤል ቤት ላይ ያደረገውን ምሕረትና ቸርነቱን፣ ቁጣውን ሁሉ ጭምር እግዚአብሔር ትዕግስቱን፣ በጎነቱን፣ ምሕረቱን፣ ቸርነቱን፣ ሰውን መውደዱን ሁሉ በአሕዛብ መንግስታት ላይ በላይ በሰማይ በታች በምድር ያሉትን ፍጥረታት ሁሉ ይሁን በሚል ቃል እንዴት እንደፈጠረ ቀኑ ሁሉ በትእዛዝ ይኖራል ይለዋል የአምላክ እግዚአብሔር ቃል። እንዴት ደስ ይላል አንተዬ! አሁን ውስጥ የተጻፈውን አንብበን ድኜበት ይህን የተባረከ ቅዱስ መጽሐፍ እንለዋለን። ብዙ መውደድ፣ ብዙ ፍቅር። ከዚህ ውጭ መጽሐፍ ወደ ውጭ ወደ ውጭ ነው የምልህ። መንፈሴን ነው የሚያበሳጨው ስልህ ከዚህ ውጭ መጽሐፍት ወደ ውጭ፣ ምክር ይኸው፣ ተግሳጽ ይኸው፣ ትምህርት ይኸው፣ በጽድቅ ጎዳና ለመራመድ ይኸው፣ ጸጋን ይሰጣል። መዳንን የሚሰጥህ ይኸው፣ በሰይጣን ላይ እንድትሰለጥን የሚያደርግ ይኸው፣ ሕግህ ከታላላቆች ይልቅ ጠቢብ አደረገኝ ይላል ዳዊት። ይኸው የእግዚአብሔር ቃል ሰይፍ ነውና ይላል። ጠላትን የምትወጋበት ሰይጣንን የምትመታበት የእምነት ሰይፍ ማነው? የመንፈስ ሰይፍ ነው ይላል። ይኸው ከጠላት የሚወረወርብን ፍላጻና የተለያዩ የጠላት መውጊያዎችን የምትቋቋምበት ጋሻ ይኸው። እነዚህስ ወደ ውጭ፣ እነዚህስ ወደ ውጭ። የአዳም ዘር Holy Bible መጽሐፍ ቅዱስ እያላችሁ ጻፉ ወንድሞች እናቶች። ሌላውን ተውት። መጽሐፍ ቅዱስ እያላችሁ ጻፉ። በአማርኛ መጽሐፍ ቅዱስ እያላችሁ ጻፉ። በእንግሊዝኛ Holy Bible እያላችሁ ጻፉ። Holy Bible የአምላካችን የሕያው እግዚአብሔር ቃል መጽሐፍ ቅዱስ። በቃ የጴንጤ ምግቡ፣ የጴንጤ ልብሱ፣ የጴንጤ እስትንፋሱ፣ ህይወታችን የተቋጠረው እዚህ ቃል ላይ ነው ማለት ነው። ያለዚህ ያለ እግዚአብሔር ቃል መተንፈስ አየራችን ነው። ሰይጣን ቀልዶብን ነበር። አሁን እንድንቀልድበት ዘመን መጣ ማለት ነው። ይሄንን መጽሐፍት አስረስቶ ነው። አየህ፣ ለዘመናት እነዚህን መጽሐፍቶች ስናነብ በየቀኑ አንብቧቸው፣ የዕለቱን አድርስ፣ የዕለቱን አድርሺ፣ የወሩን አድርስ፣ የዓመቱን አድርስ እያሉ ማለት ነው። ህይወታችን ለውጥ አላለም ነበር brother። አንድም ቦታ ላይ በሃይማኖት ቤት ስጨናበስ ስራመድ በሞት ጎዳና ድካሜን ከላይ አየና ለወጠው የኔን ፍጻሜ ላክብረው በቀረኝ እድሜ። ዳግዬ ስራ ላይ ከሌለ ስራመድ በሞት ጎዳና ድካሜን ከላይ አየና ለወጠው የኔን ፍጻሜ ላክብረው በቀረኝ እድሜ ላምልከው እንደተጻፈው ማለት ነው። በቀረኝ እድሜ ላምልከው በቀረኝ እድሜ ምስጋናዬም ላንተ ነው፣ አምልኮዬም ለእነ አርሴማ ነው። የለም እኛ ጋር የለም፣ ዞር በል የለም። የማን አርሴማ ከተማ የሚባል ነገር። ምስጋናዬም ላንተ ነው፣ አምልኮዬም ላንተ ነው፣ ዝማሬም ላንተ ነው። የኔን ክፉ ለማትወደው። ዳጊ በዚህ ድምፅ ጉባኤውን ሳልበትነው አደርስልኝም። ዳጊ ስራ ላይ ከሌለ እየሰማኝ ከሆነ ስራመድ በሞት ጎዳና የአብ ልጅ ኢየሱስ ከሰማያት እስከ ሰማያት ምሕረት ቸርነቱን ሲያበዛልን የፍቅር አይኖቹ ሲያየኝ ትኩረት ኤርምያስ መጽሐፉ ላይ አድርግ የሚል መካሪ ጴንጤ የሚባል ማህበረሰብ አዳራሽ እዛ ተከራይተው ይጨፍራሉ ተብሎ የሚባል ለካ አንተ ቁም ነገሩ የአማሬ ካቴድራል ውስጥ አይደለም ያለው፣ ቁም ነገሩ ያለው ወዲህ ነው። እኛ እዛ የስላሴ የመድኃኔዓለም ካቴድራል ወደ ላይ በማይክራፎን ተንሥኡ ለጸሎት ብዬበት ብዬ ስል የክረምት ነጎድጓድ እስከሚመስል ድረስ ድምፃችን ህዝቡ ተሰጥኦ ሲመልስ አቤት ሲያምር እያየ ነው። ሽታውስ ቢሆን ጭሱ ዕጣኑ ይላሉ። አቤት ስርዓቱ ደስ ሲል ምናምን ነገር ይላል። ስርዓት ትለኛለህ እንደ አንተ ህይወትስ nothing nothing። እና እዛ አዳራሽ ውስጥ ምናምን ነገር ምናምን ብሎ የሚለው ኬሻ ወረቀት ማነው ማዳበሪያ እንደዚህ ዘርግተው ከላይ ማዳበሪያ ነች ከላይ እንደዚህ በአንድ ቡና በአንድ በኩል እንደዚህ ወደቀች። የእግዚአብሔር ሕዝብ ማዳበሪያ ናት እንደዚህ የዘረጓት። እዛ ውስጥ ግን ይነበብልሃል አልኩ። እነማ አትለኝም ገድለ ጊዮርጊስ፣ ኧረ በፍጹም እዛ የለም እንደዛ። ማቴዎስ ይነበብልሃል አልኩ። መነበብ ብቻ ሳይሆን ይብራራልሃል አልኩ። ዮሐንስ ወንጌልን ይሰብኩታል አልኩ። ከዚያ በፊት እንዳልኳችሁ እኔ እውነቴን ነው የምላችሁ ጴንጤዎች ራሱ መንፈስ እንዳለባቸው በደንብ ነው የሚያስታውቁት። የማትለኝም የልዑል እግዚአብሔር መንፈስ እውነቴን እኮ ብዬ የምልሽ ሽቶ ተረጫይታ ከምትወጣ ሞልቃቃዋ ሴት ይልቅ እህትዬ ባዝሊን ተቀብተሽ የምትወጫ፣ ሽቶ የሚቀቡት ሁሉ በሙሉ የእግዚአብሔር ልጆች አይደሉም እያልኩ አይደለም። እና ግን ቫዝሊን ተቀብታ ወጥታ ታስታውቃለች የእግዚአብሔር ልጅ መሆኗ። በተቀባችው ቫዝሊን ሳይሆን በተቀበለችው ጌታ። ስንቶቻችሁ እግዚአብሔር መንፈስ ቅዱስ በውስጣችሁ እንዳለ በውጭ ማንነታችሁ ላይ ተገልጦ ለሰዎች እንደሚታይ ታስታውሱ ይሆን? ታያታለህ እኮ ምንም እኮ እንትን ያለች ነች። ምንም ኮንጎ ጫማ ነው የምታደርገው፣ ግን አይታታል ራሱ ሞገሳም እኮ ነገረች ይለዋል። አንተ ፊት አይሉም፣ አንቺ ፊት አይሉሽም፣ አይሉሽም። እንዲሉም አትጠብቅ። ያው ዝም ብሎ ቀጫጫ ነገር ነው፣ ግን ያው ሲናገር ራሱ ድምፁ ራሱ የሆነ ነገር አለው ይላሉ። አዎ የሆነ ነገር አለ። አንተ ሰውዬ ለምን በለኝ የጠጣኸው አንዳንዱ ቀኑንም አያስበውም። ዛሬ ቀኑ ምንድነው ምናምን ነገር ብሎ የማይጠቅም ስራ ቦታ ላይ ሴት እንዴ ዛሬ እኮ እንኳን አደረሰሽ ምናምን ነገር ለምኑ ዛሬ እኮ አርስዬ ነች አርስዬ ናት። እውነትሽን ነው። አርሴማ ነች የምታደርስሽ። ለራሷም አልደረሰችም። እውነቱን ስነግርሽ ማለት ነው። የራሷ ጉዳይ ነው ስልሽ እህትዬ ለአርሴማ አርስዬ አርሴማ ነች እንኳን አደረሰችሽ እህቴ ወንድሜ። የራራልን ጌታ የዛሬዋን ቀን እንድታይ የትናንትና ሌሊቶቻችንን አናልፋቸውም ብለን ያልናቸውን ክፉን ዘመናትና ወራቶች ቀናቶችን ያሳለፈን እግዚአብሔር ነው። ጴንጤ ደግሞ ጠዋት ይነሳልህና ምን ይላል? ዛሬ የወሩ ምን ነበር ቀኑ ትዝ ይልሃል? እስኪ ቡርኬ ዛሬ ምንድን ናቸው ምናምን ነገር ብሎ አይልህም። ጠዋት ይነሳልህና ቸር ነውና ምሕረቱ ለዘላለም እግዚአብሔርን አመስግኑት። እንዴ ሰኞም ይሄንኑ። አዎ ማክሰኞስ ቸር ነውና ምሕረቱ ለዘላለም። ረቡዕ እኮ ዛሬ ረቡዕ ነው የዓመቷ ምናምን ነገር የላችሁም እንደ እናንተ ሰዎች? ጴንጤ ያለህ የለውም። ምንድን ነው ያለው? አንድ ጌታ ቸር ነውና። ሮብ ጠዋት ደግሞ ተነሳ ደግሞ ምንም እኮ የማያፍሩ ሰዎች። እኔ እኮ በጣም አንተ ደግሞ እኮ አንዳንዴ ሲገርሙ እኮ ይላል። እራሳቸው እኮ ናቸው የሚናገሩት። የሚሰድቡም እነሱ ናቸው፣ የሚያደንቁትም እኛን ነው። ምሕረቱ ለዘላለም እግዚአብሔርን አየኸው አየኸው፣ በዘመናት መካከል ጌታዬ በዘመናት መካከል ስሙን ስጠራው የማላፍርበት ደስታ ይወረኛል እኮ አልኩ። ሰላም ይሰማኛል እኮ አልኩ። ተስፋ ይሰማል እኮ አልኩ። አምላክ ከኛ ጋር ሆኖ ማለት ነው። ሐሙስ ጠዋት ነው ምንድን ነው የሚሉት እነዛ ጴንጦች ዛሬ ምንድን ነው የከፈቱት? ቸር ነውና ምሕረቱ ለዘላለም። ቀድሽ እህትዬ፣ ቅዳሴ እዚህ ነው ያለው። ዝም ብለህ እዛ እንትን አይደለም። እግዚአብሔርን ሰኞም ላይ ማክሰኞም ላይ ሮብም ላይ ሐሙስም ላይ አርብም ላይ ቅዳሜም ላይ እሁድም ላይ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሐምሌ፣ ነሐሴ፣ ጳጉሜ ዘመናት ቢለዋወጡ የዘመናት አምላክ ይመሰገናል በእኛ ቤት። ለሌላስ ዳዊት የምን ትለዋለህ? እስኪ ምንድን ነው የምትለው? ነቢዩ ዳዊት እግዚአብሔርን አንዳንድ ጊዜ እባርከዋለሁ ይላል አይልም? ሁል ጊዜ እባርከዋለሁ፣ ምስጋናውም በዓመት አንድ ጊዜ ሲመጣልኝ እለዋለሁ፣ ለሌሎቹ ደግሞ ሌላ ቀን አይልም። ምስጋናውም ዘወትር ባፌ ነው። የአባቶች አምላክ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። ይህን ስጠጣው ነው እንደዚህ የሚያደርገ። እሺ ትኩረት ወደዚህ ወደ እግዚአብሔር ቃል። እነዚህን ግሳንግስ የሆኑ መጽሐፍቶችን ዘመኔን ሁሉ ዘመኔን የበሉብኝን ወራቶች እግዚአብሔር በነቢዩ በኢዩኤል እንደተናገረ ደጎቢያና ተምች ኩብኩባና አንበጣ የበላባችሁን ወራቶች እመልስላችኋለሁ ብሎ እንዳለ እግዚአብሔር እነዚህ መጽሐፍቶች ዘመኔን የበሉትን ያን ዘመን እንዲመልስልኝ ነው የምፈልገው። ይኸውነት ይህንን እያነበብኩ አይኔ እዚሁ ላይ ይፍሰስልህ። እዚሁ ላይ ከማየት የተነሳ ደክሞት እነዚህ ሁለት አይኖች የምታያቸው እዚህ ቃል ላይ ይፍሰሱ። ወይ ፍንክች የለም አልኩ። አለቱ ይኸው ስታነበው ብዙ ምርኮ እንደተካፈለ ሰው በቃልህ ደስ ይለኛል አለ ዳዊት። በእግዚአብሔር ቃል ደስ ይለኛል። ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለው። አቦ ዘምር እንጂ ጴንጤ ተው እንጂ ወገኖቼ። እንዴ ዝማሬማ ዝማሬ ዝማሬ ዝማሬ። እኔ ዲያቆኑ ልንገርሽ፣ ትናንትና መጥቼ ማለት ነው። ዝማሬ እናንተ ጋር ነው ያለው። እውነቱን ልንገርሽ፣ ስብከት እናንተ ጋር ነው ያለው። ጴንጤ ስለሆንኩ ለራሴ ወገን ለማድላት ብዬ አይደለም። ትምህርት እናንተ ጋር ነው ያለው። ይኸውልህ ሙሉ ሙሉ ያልኩ የገጠር ዲያቆን የነበርኩ ማለት ነው። እናንተ ጋር ህይወት እናንተ ጋር ነው ያለው። አዎ ኬሻ ምናምን ነገር ነው ዘረጋው። ድንኳን ላይኖር ይችላል። በተከራየሁበት ቤት ውስጥ ነው የምጸለየው የምታመልከው። ግን ህይወት እናንተ ጋር ነው ያለው brother። ትልልቅ ካቴድራሎች ይዘው ትልልቅ መስጊዶች ይዘው የቱንም ያህል በማይክራፎን ቢጮሁ የሰውን ህይወት የማይለውጥ የሚናገሩት ነገር ሁሉ በሙሉ ምድር የሆነ ተስፋ የሌለው ጠይቃቸው። እነዛን ሂዱና አባናና ፈርፋን ያኛውንም ጠይቀው ከሞት በኋላ ወዴት ነው ብለህ ብትለው እኔ እንጃ ነው ብለው የሚለው አምላኩን ጠርቶ፣ ይሄኛውንም ጠይቀው በስመ አብ ወወልድ ወመንፈስ ቅዱስ ብሎ የሚለውን ከሞት በኋላ ወዴት ነው አላቅም ነው የሚልህ። ጴንጤናና ጠይቀው ከሞት በኋላ ወዴት ነው የምትሄደው? ያው ጴንጤ ኤርምያስ አለው እዚህ። ከሞት በኋላ ወዴት ነው የምትሄደው? ወደ ጌታዬ ነዋ፣ ወደ ኢየሱስ። የእግዚአብሔር ቃሉ የነጠረ ነው፣ ለሚታመኑበት እሱ ጋሻ ነው። ለቃልህ ጌታዬ እኔም እገዛለሁ፣ ሁን ያለኝን ሁሉ ዛሬም እሆናለሁ። ያጽናናኝ። አቤት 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 አቤት! ጠዋት ተነስተን በመንፈስ ቅዱስ ኃይል ማለት ነው ተነስተህ ጌታን ስትባርከው፣ ኦ ጌታዬ ለዘላለም ስም ይባረክ። እንዲህ አይነትን መንፈስ የሰጠህን የአባቶች አምላክ፣ ሕያው አምላክ፣ ለዘላለም የምትኖር የአብርሃም አምላክ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ጠዋት ተነስተን እነዚህን ጥድ ተደግፌ ማለት ነው የዕለቱን ማለት እንኳን እንደዚህ መጽሐፍቱን እንጃ በቃሌ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያልን ማለት ነው። እነሱን አንብበህ ጸጋን አይጨምሩልህ፣ መዳንን አይሰጡህ፣ ተስፋ አያሳዩህ። ፊት ለፊትህ darkness ነው፣ ጨለማ ነው። የዘላለም ሕይወት ተስፋ እንዳለ ምንም አይነግሩህም። የአምላኬ ቃል፣ የአምላኬ ቃል፣ እህቴና ወንድሜ፣ የአምላካችን የእግዚአብሔር ቃል ተስፋ፣ ሰላም፣ መዳን፣ እረፍት፣ ህይወት። ኢየሱስ ጌታ ነው። ኢየሱስ ጌታ እኮ ነው እህትዬ። ጥንብርኩሳችንን እያወጡ ሲሰድቡን እንደ ሰው እንዳንሸማቀቅ፣ በስድባቸው አፍረን ፊታችንን ወደኋላ እንዳንመልስ፣ ከተቀበልነው እውነት እንዳናፈገፍግ ጸጋን ያበዛልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሕያው አምላክ ለዘላለም የሚኖር ያለና የሚኖር። ጴንጤዎች ስሙኝ እሺ። አንዳንዶች ያልመጡ ሂያጆች ብለን የምንላቸው አሉ። እኛው መካከል መጥተው የሆነ ጊዜ ላይ ሰይጣን ከግራ ከቀኝ ሲያጣፋው የነበረ ትውልድ ቤተሰቦቹ የሚሆኑ በጓደኞቹ ወይ በሚስቱ ወይ በዘመዱ በኩል ወደ church ተጋበዘ። እኔ እኮ ይላሉ ይመጡና ጴንጤ church መጥቼ ሄጄ ዝም ብዬ ቁጭ ስል በቃ መዝሙራቸውን ስሰማና በጣም ሰላም ይሰማኛል። እውነትን እኮ ነው፣ እውነት እኮ ነው ወንድሜ። እና ታዲያ እዛኛ ዲቤ ይዘን እየቀጠቀጥን እንትን እያለን ቱፍታ ጫት አንተፋብህ። መብላችን የእግዚአብሔር ቃል ነው። ልክ ነው። አየህ፣ የእግዚአብሔር መንፈስ ባለበት በዚያ አርነት አለ። በሕያዋን በቅዱሳን ጉባኤ መካከል ስትቀመጥ ማለት ነው። ቃል እግዚአብሔር ሲሰበክ ሲዘመር፣ እኔ እኮ መዝሙራቸውን ስሰማ ይላሉ በጣም ብዙዎቹ ከዘፋኝ ጀምሮ ማለት ነው፣ ከቴዲ አፍሮ ጀምሮ መዝሙራቸውን ስሰማ በጣም ነው በቃ ማለት በጣም ነው እንትን ምልህ የእነሱን እንትን ሰምተው እኮ ያው እንደው መቼስ በደንብ ብለው ነው የሚሉት። አንድ ሰይጣን ካልተጠናወተው በስተቀር እኛ ጋር ሊሳደብ ይችላል። ሄዶ ግን ጴንጤን የማያመሰግን የለም። እኔ ግን አንቺ መዝሙራቸው ግን በጣም እኮ ነው የሚገርመው ይላሉ። መዝሙር ብቻ አይደለም እህትዬ፣ የአንዳንድ የሰነፍ ጴንጤን ኑሮ አይታችሁ፣ የአንዳንድ የሰነፎችን ሰዎች ንግግርና ህይወት አይታችሁ በመንገድ ላይ የምትሰናከሉ ሰዎች ቀረብ በላልኩ። ህይወታቸው የሚማርክ እግዚአብሔር በጸጋ ያበረታቸው እናቶች፣ ወንድሞች፣ አባቶች አሉ። አይኔ እኮ እኔ በጣም ብዙ እንትን እል ነበር፣ ግን እንደው በሙሉ ግን እዛ ያለው በሙሉ ውሪ ነው ይላል። ውሪ ነው፣ ምንም እንደው የረባ ሰው ምናምን ነገር የለበትም ይላል። የረባ ሰው ማለት ምን ማለት ነው? የሆነ ሽማግሌና አሮጊት መኖር አለበት። አየህ፣ የረባ ሰው ለማስባል። እሱንስ ቢሆን መቼ አጣን ወንድሜ? አባቶች አይደሉም፣ አያቶችም የሆኑ አባቶች አሉን። አያቶችም የሆኑ እናቶች አሉን፣ በጌታ ቤት የቆዩ ማለት ነው። ወንድሜ ወገኔ ጴንጤ ስማኝ፣ የተቀበልከው ህይወት ይጣፍጣል ስልህ ኢየሱስ ክርስቶስ ግሩምና ድንቅ ነው ስልህ አይኔ አየሁትኝ በዚህ 20 ምናምን ነገር ዓመቴ ውስጥ። እና እስኪ ደግሞ ምን ድሮ እንደው ያው ወጣትነቱ ስለነበር ነው እንትን ብዬ፣ አሁን ግን በሰልስል እንደው ብዙ ሰው እንደው ምን ሆነሽ ነው ያኔስ እንደው ጉርምስና ወጣትነቱ ስላለሽ ነው። እህቴ እህቴ የጉብዝናሽን ወራት እግዚአብሔርን እንዳታይ እንዳታይ፣ የልጅነቴን ዘመን የልጅነቴን አምላክ ኢየሱስ ክርስቶስ በፍጹም አልኩ፣ በፍጹም አልኩ ልተው ቀርቶ አይደለም፣ ሳስበው እንባዬ ይቀድመኛል። እንኳን ልተው አውጥቼ በቃ ኢየሱስ እኔና አንተ እዚህ ጋር ተቆራረጥን ብዬ እሱን ጥዬ ወደኋላ ከምመለስ እንዲሁ live እያየኝ ነፍሴ ከስጋዬ ትውጣ። በፍጹም በፍጹም እኮ አልኩ ወንድሞቼ እናቶቼ፣ በፍጹም በፍጹም ልጆቼን ኢንሳይን ብዬ አልራገምም። እሺ brother፣ በፍጹም አላደርገውም። የገባኝ ገብቶኛል። ያየሁትን አይቼዋለሁ። ያስከተለኝን አውቀዋለሁ። የጠራኝን አውቀዋለሁ። የጠራንን እናውቀዋለን። ወንድሞቼ እናቶቼ፣ ያመንነውን እናውቀዋለን። ያስከተለንን እናውቀዋለን። ሕያው አምላክ ለዘላለም የሚኖር፣ ሞትን ድል ያደረገ፣ ለዘላለም ሕያው ሆኖ በዙፋኑ ላይ የሚኖር፣ ደግሞ በመንፈሱ በእኛ ውስጥ የሚኖር አምላክ እኮ ነው። ና ተከተለኝ ብሎ ያለው። ተከተለኝ ብሎ ካለ በኋላ የት እንደማደርስህ አላቅም ብሎ አላለም። የእኛ አምላክ መሐመድ አይደለም። እሺ፣ የእኛ አምላክ አላህ አይደለም። የእኛ አምላክ እነ አርሴማ ምናምን ነገር የሚባሉ ፍጡራን አይደሉም። የእኛ አምላክ ዘላለማዊ የሆነ የአብ ልጅ ኢየሱስ ይባላል። እስከ መስቀል ሞት ድረስ የወደደን፣ ስሙ ሲጠራ አይደለም ልክደው ቀርቶ አይደለም፣ ጌታዬ ነው ብዬ በጌታዬ ነው ብዬ አፌን አውጥቼ መናገር እንኳን እስኪያቅተኝ ድረስ እምባ ይቀድመኛል። ኢየሱስ የሚባል ስም ማንም ይጥራው ማንም አልኩ። ምን አልከኝ? ማንም ይጥራው ማንም የትም ቦታ ላይ እንኳን ስሙን ሰዎች ጠርተውት አይደለም የተጻፈ ጽሁፍ ኢየሱስ ክርስቶስ የሚል ጽሁፍ ባየውበት ቢልቦርድ ላይ ቆሜ አይኔ ተተክቶ ይቀራል። አይኔ ተሰክቶ ይቀራል። ጌታ እኮ ነው አንተ። ጌታ እኮ ነው እህትዬ። እሱ ማለት የህይወቴ ጅማሬ፣ የህይወቴ ፍጻሜ፣ ወደዚህ ወደ ገሃዱ ዓለም ከእናቴ ማህፀን ሰርቶ ያወጣኝ፣ በህይወት እንድኖር ምሕረት ቸርነትን ያበዛልኝ ለእኔም ለአንተም ለአንቺም ስሙ ይባረክ። እ? አላችሁ አንዳንድ ሰዎች ቁጭ ብላችሁ እንደ ሰዶም ማነው እንደ ሎጥ ሚስት ሰዶምና ገሞራ የሚናፍቃችሁ ማለት ነው። እ? ሰዶምና ገሞራ ይናፍቃችኋል። ወደኋላ የወጣችሁበትን ለማየት እንዲህ ትላላችሁ። አብርሃም ግን እንዲህ አላለም ወደኋላ። ሩት ግን እንዲህ አላለችም ወደኋላ። እንደ ሎጥ ሚስት የሚያደርጋችሁ ማለት ነው። መልአክ እጃችሁን ይዞ አውጥቶ እንኳን አትመልከት ወደኋላ እያለህ እንዲህ ብለህ ዕጣኑ፣ ነጠላው፣ ከበሮ፣ ዳቦ፣ ጠዲቁ ሂድ አንተ ሰውዬ ስርዓት ያዝልኝ፣ ስርዓት ያዝ ነው ብዬ የምልህ። ስርዓቱ እንትኑ ከኢየሱስ ክርስቶስ ላይ ዓይንህን አንስተህ ወደኋላ የምትመለከተው ነገር በሙሉ ሰዶም ገሞራ ነው። ከኢየሱስ ክርስቶስ ላይ ዓይንህን አንስተህ እሱን ትተህ ወደኋላ የምትመለከተው ግብፅ ነው። እትብትህን መድኃኒዓለም እንዲቆርጥልህ ጸልይ እንጂ ከዓለም ጋር ብዙዎቻችሁ እኮ መጣችኋል። Church ውስጥ ቁጭ ብለህ እንትን ታያለሽ፣ ወንጌል እየተሰበከ ባለፈው እንዳለው አይነት ማለት ነው። ያ ነጠላ ለባሹ እና church ቁጭ ብሎ ስለ ኢየሱስ እየተሰበከ እሱ ስለ የእመቤቴ ፍቅሯ መጥቶብኝ እያንቀጠቀጠኝ እያንዘፈዘፈኝ ግጥም እጽፍ ነበር አለ። ስለማን ነው ግጥም የሚጽፈው? ስለ ፈጣሪ በጆሮ እየሰማ ስለ ፍጡር ይጽፍልሃል። እንዲህ አይነት ክርስትና ገና ትወጣላችሁ አልኳችሁ። በጣም ብዙዎች አላችሁ፣ ትወጣላችሁ። ውልቅ ብለህ ትወጣለህ አልኩ። ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ። አንተ ስትወጣ እግዚአብሔር ሌላ ትውልድ ያመጣል። ጸንተህ አልቆም ብለህ ካልክ፣ ጸንተሽ አልቆም ብለሽ ካልሽ
This is nice. Take this one. It's yummy. Did you blend? Listen to this one.
Oh, I don't know whatever I have in the phone. Yeah, ጨርስና
ብላ ብይ እንብላ። የሕያው የአምላክን የእግዚአብሔር ቃል ማለት እናንብብ፣ እናጥና፣ እንማር በቤተክርስቲያን። የአምላካችን የእግዚአብሔር ቃል ነው ህይወታችንን የለወጠ፣ ዘላለማችንን ያሳመረ ማለት ነው። ወንድሞችና እህቶቼ፣ ጸጋን ያበዛልን አቅም ጉልበት የሰጠን የሕያው የአምላክ የእግዚአብሔር ቃል ነው።
Sit down. Come inside.
መልካም አምላክ ለዘላለም የሚኖር ጌታ ወዶናል። እስከ መስቀል ሞት ድረስ ወዶናል። ስሙ ለዘላለም ይባረክ። ይህን የምተውላችሁ ወንድሞች አሉ። ከዚህ በኋላ መቀጠል ያለብን እንቀጥላለን። በጌታ ያመናችሁ ወንድሞችና እህቶች እምነታችሁን እንዳትጥሉ። ብዙ ሰዎች ነበርን ብለው ወደኋላ እያፈገፈጉ ይሄዳሉ። በጥፋት እየባሱ ይሄዳሉ። መብታቸው ነው መሄድ፣ መብታቸው ነው መሄድ። ምክንያቱም የተቀበሉትና የተከተሉት ጌታ ማን እንደሆነ ስላላወቁ። እነዚህ ሰዎች በ church ውስጥ የመጽሐፍ ቅዱስ ጥናት በሚደረግበት ሰዓት ላይ መጥተው አያጠኑ፣ በ church አይማሩ፣ አምልኮ አይሄዱ፣ ለቤተክርስቲያን ሽማግሌዎች አይታዘዙ፣ ለፓስተሮች አይታዘዙ፣ church የላቸው፣ አድራሻ የላቸው፣ አድራሻ የላቸው። ኃጢአት ሰርተው እንኳን ሲመከሩ ሲገሰጹ አንድ ቦታ ላይ ቁጭ ብለው ቅጣታቸውን መቀበል አይፈልጉም። ለክርስቶስ ስልጣን መገዛት አይፈልጉም። ለክርስቶስ ስልጣን መገዛት ማለት በቤተ ክርስቲያን ውስጥ ላሉ መሪዎችና ለቤተ ክርስቲያን ስልጣን ስትገዛ ነው ተገዛ የሚባለው። ስትታዘዝ ተገዛ ትባላለህ። ስለዚህ የሆነ ነገር በሚሆን ሰዓት ላይ ከ church ያስቀርሃል ሰይጣን በመጀመሪያ ማለት ነው። ከዛ ከመንጋው ይነጥልህና ምንም እኮ አሁን አንተ ዝም ብለህ ነው ብሎ ሌላ ነው ወደ ሌላ ላይ እንድትቀላውጥ ያደርግሃል ማለት ነው። ዓለምን እንድታይ በሌላ ቦታ ላይ ያለው እንድትመለከት ምናምን ነገር ያደርጋል። ወንድሞቼ ብታጠፉም እንኳን መሪዎች ሲገስጿችሁ church ቁጭ በሉ፣ አትሂዱ። የትም ቦታ ላይ አትሂድ። ኃጢአት ሰርተህ ከሆነ ከገሰጹ ቁጭ በል፣ ተግሳጽን ተቀበል። እውነቴን ነው ብዬ የምላችሁ ቁጭ በሉ። ወድቀሃል፣ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ያነሳል። ወድቀሻል፣ ያነሳሻል። ስተሃል፣ ትመለሳለህ። ለዘላለም ወድቀህ አትቀር brother። ቸር አምላክ ለዘላለም የሚኖር ሩህሩህ አባት እኮ አለ። አንተ ሩህሩህ ቤተሰብ እኮ አለ። ወንድምና እህት አለ church ውስጥ። በአንተ መውደቅ ዘላለም ዲቤ እየደለቅን ወይ keyboard እየመታን ስለ አንተ መውደቅ ለእግዚአብሔር ምስጋና እናስገባም። ስትወድቅ እኮ አብረን ነው የወደቅነው። ስለዚህ ያነሳላ ጌታ። እኛስ አንተውህም፣ አንጥልህም፣ አንተውሽም፣ አንጥልሽም። እ? እያቸው አሁን እዚህ social media ላይ ያሉትን አንዳንዶቹ ማለት ነው። አንዳንዶቹ ለመመለስ ሲሉ የሆነ የጀማመራቸው ነገር ነበር። አሁን በዛ መንገድ ላይ እየሄዱ ያሉ ሰዎች አሉ። ይሂዱ፣ እንደውም ቶሎ ቢለቁ ጥሩ ነው። ወለም ዘለም ከምትል ማለት ነው። ይህ ሰውዬ ጴንጤ ነው። አይ ጴንጤ ኦርቶዶክስ ነው ግን አይ አይደለም፣ አይደለም፣ ጴንጤ ነው። No, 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 no፣ ኦርቶዶክስ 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 ኦርቶዶክስ፣ ኧረ በፍጹም ኦርቶዶክስ አይመስልም። ጴንጤ ነው። ጴንጤ ሳይሆን አይቀርም። ጴንጤ no, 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 no፣ no፣ አይደለም፣ አይደለም። እንደዚህ እየተባልክ ነው የምትኖረው። መሀል ሰፋሪ ክርስቶስ ሰምራዎች የሚያደርጋቸው አሉ። ሰይጣንና እግዚአብሔር ልታስታርቅ የከጀለች የቡልጋዋ ሴትዮ ማለት ነው። የማይታረቅን ለማስታረቅ ብላ ነገር ይመጣሉ። ኦርቶዶክስ ነው ሰውዬ፣ ኦርቶዶክስ ነው አዎ ነው ብለህ እንኳን በእርግጠኝነት እንዳትናገር የሚመስል ነገር የለውም። ጴንጤ ነው ጴንጤ፣ አይ ጴንጤም አይመስልም። በቃ እርግጠኛ አትሆንም። ሰውየውን አይተው እርግጠኛ አትሆንም። እንትን እንትን ነው ብለህ የምትለው አይደለም።
ዓለማዊ ነው እንዳትለው መንፈሳዊ ይመስላል። ቤኪ ልክ ነው። ቸርቼ ናት። 6 ኪሎ ጉባኤ እግዚአብሔር እያለህ የተረጋጋ ነበር ካለኝ በደንብ ስላልተጠጋኝ ነው ያኔ በደንብ ስላልተጠጋኝ ነው ቤኪ። ፓስተሮቼን ጠይቅ። እነ ፓስተር ወርቁን ቫንኮቨር አለልህ። እነ ፓስተር ወልዴን ጠይቅ። እሺ፣ እነ ወንጌላዊ ስንታየሁ ተስፋዬ፣ እነ ፓስተር ለገሰን ጠይቃቸው። አንተ በርቀት ምናልባት አይተህ ሊሆን ይችላል። እንዲሁ ነበርኩልህ አልኩ። አሁን አላረጋጋለኝ አይደል? ያድናል ይባላል። በደንብ ስላላየኸኝ ነው ያኔ ወንድምዬ። ልክ ነህ። ቸርቼ ናት። አሁን ደግሞ ኤርሚሻ እወዳለሁ፣ እሺ እወዳለሁ፣ ግን ምኑን ያላረጋጋኝ ነው። ልክ ነህ። ቸርቼ ናት የተጠመቅኩባት ጉባኤ እግዚአብሔር 6 ኪሎ አጥቢያ ግብፅ ኤምባሲ ጋር ያለው ዋናው ማለት ነው። በደንብ አይተኸኛል። አሁን እንደዚህ ሆኜ አይደለም። ያኔ ቅጭጭ አልኩኝ። በአስማት የቆመ ፓስታ ነበር መመስል፣ ግን ጌታዬ እዛ ቤት ነው ያገኘኝ። አየህ፣ ሙሉ ወንጌል በምትባል ቤተክርስቲያን ፕሮግራም ወንጌል ተሰብኮ እጁን አንስቶ ጌታን የተቀበለው ይሄ እዚህ ፊት የምታየው ሰውዬ እዛ church ነው። እና ጴንጤዎች ምን እንደሚያስተምሩ እያየሁ ያደግኩት ቸርቼ ናት፣ ቤተክርስቲያኔ ማለት ነው፣ ጉባኤ እግዚአብሔር። አንተ ሩቅ ነህ ታዲያ። አንተ የስምንተኛ እኔ የ27ኛ ዙር ደቀ መዝሙር ተማሪ ነኝ። አንተ ስብሰባ ማዕከል እያሉ ነው በነ ፓስተር ከተማ በነ ፓስተር አዲስ ዘመን ነው። አንተ ፓስተር ወልዴም ቢኖር ግን እነ ፓስተር አዲስ እነ ፓስተር ከተማ እኔ በስም ነው የማውቃቸው። እኔ 27ኛ ዙር ደቀ መዝሙር ተማሪ ነኝ። እንዲህ ድንቡሽቡሽ ያልኩኝ የመድኃኔዓለም ባሪያ እዛ ነው፣ እዛ የኔ church ነው። ልክ ነው። ያኔማ በጣም እርግጥ ብዬ ምናምን ነገር ያየኸኝ ገና አዲስ ነኝ የመጣሁ ዲያቆን የነበርኩ ዲያቆን መሆኔን ጥቂቶች ናቸው የሚያውቁት። እና በቃ ስወጣም ስገባም በጥንቃቄ ነው ነገሩን ሁሉ የሚያየው፣ እንዴት እንዴት ነው የሚያደርጋቸው እስኪ ጴንጤዎቹ እያልኩ አያለው፣ እሰማለሁ፣ እንዴት እንዴት እንደሚያደርጋችሁ እያየው ነበር። እና ለካ እውነትም እነዚህ ሰዎች እያልኩ እየታዘብኩም ነበር የማይሄ ነበረው ማለት ነው። ያ የመጀመሪያ ጊዜ ስለሆነ ማለት ነው። እዛ ስትጸልዩ የመንፈስ ቅዱስ እሳት የምትሏት ነገር በቃ ስለ እግዚአብሔር በቃ የሚወራው የሚሰበከው የሚዘመረው መዝሙር ደግሞ እኮ በጣም ነው እኮ የሚዘመረው በእውነት። በተለይ እኛ ጋር church ጉባኤ እግዚአብሔር በመዝሙር አይታማም። Assembly ማለት ነው። የትኛውም ቦታ ላይ ነው፣ የትኛውም church ሂድ። በመዝሙር ደግሞ እና በደንብ የሚሉት ማለት ነው። እና እኔ በኋላ እያንዳንድሽን አውቃለሁ ብዬ ባልልም ግን ያኔ ገና አዲስ ነበር። ምናልባት በዛ ሰዓት ላይ እርግት ብዬ አይተኸኝ ትሆን። አሁንም በቃ ምንም በለኝ፣ ግን የፈለግከውን በለኝ፣ ግድ የለም። በኢየሱስ ጉዳይ ግን ለዓለም ንገሩልኝ፣ ጨርቄን የጣልኩ እብድ ነኝ። በኢየሱስ ጉዳይ፣ በወንጌል ጉዳይ እኔም ብቻ ሳይሆን አንተም አንቺም በሙሉ ጴንጤ እንደዚህ ናት። በሙሉ ጴንጤ በኢየሱስ ጉዳይ እብድ ነው ማለት አይሆንለትም፣ አይሆንለትም። ጴንጤ በመጽሐፍ ቅዱስና በኢየሱስ ጉዳይ በእግዚአብሔር ጉዳይ አይሆንለትም። ይህን ያየሁት ልካረመ ወንድሞቼ፣ ልክ ነው። ለዚህ ነው ያኔ እዛም ብለው ነበረ። እንደውም አንተ አላወቅም እንጂ ፓስተር ወርቁ ይመር ካናዳ ቫንኮቨር ነው ያለውና አንዴ እሱም ጋር ወስደውኝ አንተ ኤርሚያስ ማለት መንቀሽቀሽ አብዝታል አሉኝ። ምን ነበረ ብላችሁ ብትሉኝ በቃ ኢየሱስ አንተ ህይወትን አይንካው፣ ኧረ አይንካው አይደል ይንካው እንጂ እንዴ በጌታ ህይወትን ይንካው ኢየሱስ ኢየሱስ ማለት ነው። በቃ ካፌ ገብተህ ኢየሱስ፣ ታክሲ ውስጥ ኢየሱስ፣ ለፓስተሩ ልሰብክ እኮ ይቃጣኝ ነበር። አንተዬ ገና ትናንትና መጣ፣ ኧረ ተው አንተ ሰውዬ እስቲ ተረጋጋ ብለው ሲሉኝ ምን አለበት ጉባኤውን በሙሉ ቢሰጡኝና እያንዳንዱን ጥጋ ሲዤ ይህን ጴንጤ ሁሉ ስለ ኢየሱስ ብሰብከው እያልኩኝ ጥሩ እኮ ነው። አየህ እንደዛ እያልኩ እመኝ ነበር እዛ ቁጭ ብዬ። አየህ ያ ምኞቴ አድጎ አድጎ ጌታዬ ጸጋን ስላበዛ ማለት ያኔ ምኞት ነው። ለካ በኋላ ደግሞ ጸጋ የሚባል ነገር ጌታ እንደሚሰጥ ሲናገሩ እነ ፓስተር አላዛር ሲሰብኩ እና ጌታ ሆይ በቃ እንደዚህ ሰውዬ ብታረገኝ ብዬ ስለት ተስዬ ነበር። ስለቱን ረሳሁት ራሱ ስለት አገባለሁ ብዬ ማለት ነው። ልክ ገና እንደመጣሁ ጉባኤ እግዚአብሔር የቀድሞ አዳራሽ ማለት ነው። አሁን መድረኩ ተዟዙሯል። እዛ አዳራሽ ውስጥ ቁጭ ብዬ የለበስኳትን ልብስ አስታውሳለሁ። አላዛር ይባቤ፣ ፓስተር አላዛር ይባቤ እየሰበከ እያለ እየጸለየ እንትን ምንድን ነው ቃለ እግዚአብሔርን አንብቦ እየጸለየ እያለ ፈጥጥ ብዬ ነበር እንደዚህ የማየው። ገና አዲስ ነኝ፣ ብዙም እንትን የለም። በጸሎት መንፈስ ምን ተብሎ ሲባል እኔ ሰውየውን ለማየት እንደዚህ ፍጥጥ ብዬ ፍጥጥ ብዬ እንደዚህ አየው ነበረ። እና በሚጸልይ ሰዓት ላይ የሆነ ቴሌቪዥን ምን የሆነ ሬዲዮ ነው የከፈቱት ወይ ሰውየው ነው የሚያወራው ብዬ በርቀት ብሆን ኖሮ እጠራጠረው ነበር። ፊት ለፊት ግን ስለሆነ እያየሁት ማለት ነው። Wow! እኛ ጸሎት እኮ የምናውቀው እኛ ይሄን ነበር ያኔ። ጸሎት እዚህ ነው ያለው። ጌታን በተከሸኑ ቃላቶች በመጽሐፍ ቅዱስ ላይ በተጻፈ እውነት እንዲህ ተብሎ እንደተጻፈ ሲል ወንድሞቼ እናቶቼ ፍዝዝ ብዬ ነው የቀረሁትኝ ጉባኤ ውስጥ። እና መጨረሻ እንዴ አስታውሳለሁ፣ ስዕለቱ ነው ያላስታውስኩት። ጌታ ሆይ እንደዚህ ሰው የቃልህ አገልጋይ አድርገኝ ብዬ ምን እንደተሳልኩ ጧፍ ልበል፣ ጴንጤ ጋር ጧፍ እንደዚህ አይገባም። ጧፍ ልበል፣ ሻማ ልበል፣ እኔው በራለሁ እኔው ቀልጣለሁ ብዬ ልበል፣ ግን አላውቀውም። ግን ስለት ተስያለሁ ጉባኤ ውስጥ ቁጭ ብዬ እንደዚህ ሰው አድርገኝ፣ ዘመኔን ሁሉ እንደዚያ ሰው አድርገው፣ የቃልህ አገልጋይ አድርገኝ ብዬ ማለት ነው። ወንጌልን በእውነት ነው ብዬ የምላችሁ እኔው ቀልጣለሁ ወይ ሻማ ቀልጣለሁ ምን ብዬ እንዳልኩ አላውቅም። እያለቀስኩ የሰውየው ስብከትና የፓስተር ማለት ነው ያለዛ ጸሎቱ እያስለቀሰኝ ማለት ነው። ጌታዬ ስም ይባረክ፣ የልጅነት አምላክ። ከዛ የሚወጡ እህቶች የሚዘምሩ የሚመልምለው የሚጸልዩ እህቶች ጸሎት ፕሮግራም ሲመሩ ተነስተን ሰይጣንን እንቃወማለን ብለው ሲገስጹ አልኩ። ምን እንደሚናገሩ ሁሉ ነበር ሰማቸው የነበሩት። እኔ እነሱ እዛ ጋር የሚወረጫጩት ነገር ምናምን ነገር ብዙም አንተን አላለኝ፣ አልረበሸኝም። ሲናገሩ ግን በማይክራፎን ሆና የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ሃሌሉያ ሃሌሉያ። እኔ ያኔ ገና ነው የምሰማልህ፣ ገና ገና እየሰማሁልህ ነው እንደወረደ ማለት ነው። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። እንደዚህ ነው። አየህ በባቢሎን ውስጥ ቤልን እቀጣዋለሁ፣ ከአፉ የሚያወጣውን አስተፋዋለሁ። ይህን ቃል ከእነሱ ነው የሰማሁት። በኋላ ላይ ነው መጽሐፍ ቅዱስ ላይ ያገኘሁት። አንተዬ ለካ ጴንጤ የሚጸልየው እንደተጻፈው ነው። ለካ ይህ ሸረኛ ምቀኛን አታሳጣኝ ምናምን ነገር እያለ እንደ ተንኮለኛ አሮጊቶች ጸሎት አይደለም የሚጸልየው። እና እንዴት እንደሚጣፍጥ ጸሎታቸው በእውነት ጉባኤው ባያልቅ ሁሉ ያልኩበት ቀን አለ። በጣም ብዙ ጉባኤዎች አስታውሳለሁ። ጌታ ሆይ ከዚህ መንፈስ ውስጥ አታውጣኝ፣ ዛሬ ግደለኝ ያልኩበት ቀን አለ። ቃለ እግዚአብሔር ተሰብኮ ዝማሬ ተዘምሮ ሂዱ ተብሎ እንኳን መድረኩ ላይ brother አታውጣኝ እያልኩ በቃ እየዬ እነሱ ይዘምራሉ፣ ኤርሚያስ ቆሞ ያለማቋረጥ ያለቅሳል። የጭኑ ሹሉዳ ተነክቶ ሳይሆን የነፍሱ ሹሉዳ ተነክታበት ነፍሴ በጌታ ፊት ድክም ብላ ምሕረትና አባትነቱ ፍቅሩ እየታየኝ የኔ ጌታ ስሜ ይባረክ። ነፍሴ ድክም ብላ በ47 ዓመት እነግርሃለሁ፣ ሶስት ልጆች ወልጄ ነፍሴ ድክም ብላ ብኝ ጉባኤ ውስጥ ሙሉ ወንጌል ሄጄ በቃ ወዴት ልሂድ ጌታ ሆይ ከዚህ መንፈስ ውስጥ አታውጣኝ ውሰደኝ ዛሬ ያልኩበት ቀን አለ። በጣም ብዙ ቀናቶች። እንዴት ደስ ይላል። እነዛ የሚዘምሩ ወጣቶች እዛ ላይ የሚዘምረው ህዝብ በምን ያህል መረዳት እንደተረዱት ባላቅም፣ እኔ ግን በጭላንጭሉ በጥቂቷም ቢሆን የልዑል እግዚአብሔር መንፈስ መገኘት፣ ኢየሱስ ጌታ እኮ ነው። መገኘቱ brother፣ መገኘቱ በደንብ ነበር የሚታወቀኝ። በደንብ ይሄ ስሜት አይደለም፣ የ keyboard ኡ ማማር፣ የዜማው ማማር፣ የዘማሪዎቹ ድምፃቸው ማማር አይደለም። Presence ኡ መገኘቱ በሕያው አምላክ የሕያው አምላክ መገኘት በቅዱሳን ጉባኤ መካከል እልል ሲሉለት፣ ሲያጨበጭቡ፣ ሲዘምሩ ጌታ ስም ይባረክ። ይኸውልህ ያ ያኔ የተተከለ እሳት ዛሬም ጭምር አልጠፋም። እንዲጠፋብኝም አልፈልግም። እሳቱ ከሚጠፋብኝ እኔ ከዚህ ምድር ብጠፋ ይሻላል። የእግዚአብሔር ክብር ይዘምሩታል አልኩ። በልሳን ይጸልያሉ። በልሳን እንኳን ራሱ አልተደናገጥኩም። እንደ ኦርቶዶክስ ዲያቆንነቴ በልሳናቸው እንኳን አልተደናገጥኩም። የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው የሚሉ ትንቢት የሚያመጡ እህቶች ነበሩ፣ ወንድሞችም ነበሩ ጉባኤ ውስጥ። በስርዓት mic ይሰጧቸዋል እነ ፓስተር ወልዴ በስርዓት። አንዳንዶቹ እንደውም ሲናገሩ እንኳን ጫማቸውን አውልቀው በጥንቃቄ ነበር ይናገሩ የነበሩት። እንደዛ አይነት ድምፆች ዛሬ ከቤተክርስቲያን ውስጥ አይጥፉ። እሺ brother፣ አይጥፉ፣ አይጥፉ፣ መጥፋት የለባቸውም። መንፈስን አታጥፉ ተብሎ ስለተባለ እና በጣም ጌታ ሆይ በቃ ባይኖር ሌላ ዓለም በቃ ሌላ ህይወት ባይኖር ውሰደኝ ያልኩበት ቀን በቃ ዛሬ ማብቂያ ይሁን ጌታ ሆይ ከዚህ ህይወት ውስጥ አታውጣኝ ብዬ ማለት ነው። በቃ እንዴት ደስ እንደሚል ወንድሞቼ እናቶቼ፣ ይሄ የውስጥ ደስታ ማለት ነው። እንዴት ደስ እንደሚል፣ እንዴት ደስ እንደሚል ህብረት አምባ ቃለ ሕይወት ቤተክርስቲያን ሄጄ እንዴት ደስ እንደሚል ይዘመራል፣ ይሰበካል። ለክፉ በመናፍስት ኃይላት ላይ አጋንንቶች ከጉባኤ ውስጥ እየረገፉ ሲወጡ እኔ ታቅላለሁ፣ እኔ ታቅላለሁ። የማውቀው ተንሱ ለጸሎት ነው። ለጸሎት ሳልነሳ ለጸሎት ተነሱ እያልኩ ነበር ሳልቀድስ ቀዳሽ ሆኜ ሳላዝን የነበረው። ኢየሱሴ ስሜ ይባረክ፣ ስሜ ይባረክ። እኔ እንዴት እንደታደልኩ ልነግራችሁ አልችልም። የእግዚአብሔር ሕዝብ ውስጥ ምሕረት ቸርነትን አግኝቼ ጌታ ከዓለም ርኩሰት ካዳነው ሕዝቡ መካከል ስለቀላቀለኝ ደስታዬ ወደር የለውም። ብዙ ሰው በጴንጤነቱ አንገት እየደፋ እየተሸማቀቀ ነው ያለው። በጣም ብዙ ለጌታ በማይገባ የህይወት ስርዓት እየተመላለሱ የእግዚአብሔር መንግስትና እውነትን የሚያሰድቡ በጣም ብዙ መረን የሆኑ ሰዎች አሉ። የእግዚአብሔር ልጆች ናቸው፣ ግን መረኖች ናቸው። በእነሱ ምክንያት ጴንጤነት ወይ ደግሞ ክርስትና እንዲጠላ ከመሆኑ የተነሳ በጣም ብዙዎች ብለዋል። እኔ ግን ይኸውልህ የፈለገ ሰዎች እንደዚህ አይነት ሰዎች ቁጥራቸው እየጨመረ ሄድ፣ በጴንጤነቴ አፍሬ አላቅም፣ ላፍርም አልችልም። የፈለገ ስም ቀጣጥለው ይስጡኝ። ፎቶዬን ዘቅዝቀዋል፣ አቃጥለዋል፣ ጭራቅ አድርገዋል፣ ቀንድ አብቅለዋል፣ አይኔን አጥፍተው ሌላ ነገር አድርገዋል። ምንም በጣም ብዙ ነገር ለመግደል ፈልገው 3 ጊዜ ከእጃቸው አድኖኛል ጌታ። ዛሬም ጌታ በጨመረልኝ ዘመንና ጊዜ ላይ ወንድሞቼ እናቶቼ ምሕረት የጨገነነላችሁ እዚህ ያላችሁ ያድናል የእግዚአብሔር ልጅ እንላለን። ክብር ለገናናው ለስሙ ይሁን። ጌታ ኢየሱስ ክርስቶስ ወንድሞቼ እናቶች ይወዳችኋል። እግዚአብሔር አብ አባት ልጁን ኢየሱስ ክርስቶስን በወደደበት መውደድ ተወደድኩኝ። ተወደድክ፣ ተወደድሽ እህቴ።
አብ ኢየሱስ ክርስቶስን በወደደበት መውደድ፣ አብ ልጁን ምን ያህል ይወደዋል? አትደርስበትም መውደዱን። እኛን እግዚአብሔር ምን ያህል ይወደናል? የፍቅሩ ብዛት ልመትርልህ። ጳውሎስ እንዲህ ብሎታል። ከፍታውና ጥልቀቱ ስፋትና እርዝመቱ ከመታወቅ ያልፋል። በዚህ ፍቅር ተወደድክ ተብለህ ስትባል እና ይሄ ፍቅር ሲገባህ፣ ይሄ ፍቅር ሲገባሽ ከሆንለት በላይ እንሆንለታለን ብለን እንደዘመርን ሲያንስበት ነው ማለት ነው። ጌታዬ ኢየሱስ ለዘላለም ስሙ ይባረክ። ወንድሞቼና እህቶቼ ተባረኩ። እሺ፣ ግራ አይገባኝ ወይ የቻይኒዝኛውን ወይ የእንግሊዘኛውን ወይ የሌላን የአረቡን ተውሰን ብለን እንዳንል ሁሉ ቃላቶች ይደክማሉ። እሱን መግለጥ አይችሉም። ግራ አይገባኝም አንተ እያለ ጎኔ። በዚህ በወደቀው ዓለም ላይ ሆነን እሱን ይዘን ተጨንቀናል፣ ተጠበናል፣ አንቺን ይዘናል አንልም። እኛ እንደዛ ሁሌ ደስ ይለኛል አባቴ ነህ ለኔ ግራ አይገባኝ አንተ እያለ ጎኔ። ጌታዬ ኢየሱስ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። ሃሌሉያ ሃሌሉያ። የልቤ ጌታ ነህ፣ ውስጤ ያረፈብህ። በእርግጥ ገብቶ ነው የምዘምረው ወንድሜ፣ ይህን መዝሙር ገብቷችሁ ነው የምዘምሩት። ውስጤ ያረፈብህ አሃ የዘላለም ጌታ ባንተ ታመንኩብህ፣ ባንተ ታመንኩብህ፣ አሃ የልቤ ጌታ ነህ ውስጤ ያረፈብህ፣ ውስጤ ያረፈብህ። ኢየሱስ የእግዚአብሔር ልጅ ለዘላለም ስም ይባረክ። ብዙዎች ጌታን ተቀብለናል ብለው ይላሉ። ውስጣቸው ግን በሱ እረፍትን ስላላገኙ ገና ነፍሳቸው በመቅበዝበዝ ላይ ያለች፣ ገና እረፍትን ፍለጋ፣ ገና በፍጡራን ለማረፍ ወደዚህ ጌታ ሳይመጡ መጥተው፣ ሳይቀርቡ ቀርበው፣ ሳይገባቸው ገብቶናል ብለው የዘላለም ጌታ በአንተ ታመንኩብህ፣ በአንተ ታመንኩብህ። አቤቱ ቃል ልቤን ሞልቶት ሳልሰጋ መኖር እወዳለሁ፣ ሳልሰጋ መኖር ለምጃለሁ።
አሃ የውስጤ ጌታ ነህ። እህቴ ተነሽና ወደ church ሂጂ። ተነስና ወደ church ሂድ። ያ የዋህነት፣ ያ ቅንነት፣ ያ ሞኝነት ይሻላል። ብልጣ ብልጥነት ለጴንጤ አይጠቅመውም። ይሄ የስጋ ብልጣ ብልጥነት ተው። ወንድሞችና እህቶች አይጠቅምም። በመንፈስ የሆነ ሰላሜ ሞላው፣ ሐዘኔ የሌለበት ያንተ ዓለም ነው። ዳግመኛ ብፈጠር እድሉን ባገኝ ኢየሱስ አንተውነ የምታጓጓኝ፣ ከአንተ ውጪ አያምረኝም፣ ከአንተ ሌላ አያምረኝም። ኢየሱሴ አንተ ውጪ አያምረኝም፣ ካንተ ሌላ አያምረኝም። ኢየሱስ የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ ኢየሱስ ኢየሱስ ኢየሱስ። እንዴት አይነት መታደል እኮ መሰለ ወንድሜ፣ እንዴት አይነት መታደል መሰላችሁ ወንድሞቼ እና እህቶች። በመንፈስ የሆነ ሰላሜ ሞላው፣ ሐዘኔ የሌለበት ያንተ ዓለም ነው። ዳግመኛ ብፈጠር እድሉን ባገኝ እንደገና ተወለዱ ተብለን ብንባል ኢየሱስ አንተውነ የምታጓጓኝ። ጌታዬ ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ አባ። ከጠረኑ የራቃችሁ ወንድሞችና እህቶች፣ ከቅዱሳን ህብረት የጎደላችሁ እህቶችና ወንድሞች please ልለምናችሁ ወደ ቅዱሳን ህብረት ተመለሱ፣ ተመለሱ፣ ተመለሱ። አይጠቅማችሁም። ተመለሱ። ጌታን የምታውቁ ኑ ወደ አባታችሁ ጉያ፣ ኑ ወደ ቅዱሳን ህብረት፣ ወደ church ሂዱ። ወንድሞች እናቶች church ሂዱ። የዘንድሮ መንፈስ በጣም በጣም አደገኛ የሆነ መንፈስ፣ church ን የሚያቃልል መንፈስ አለ። በጣም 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 የሰይጣን ስትራቴጂ ነው ወንድሞች እናቶች። የቅዱሳንን ህብረት የሚያቃልላል። በጣም የሰይጣን ስትራቴጂ ነው ወንድሞች እናቶች። ያው አስረግጬ ነው የምነግራችሁ። የእግዚአብሔር ልጆች የሚሰበሰቡበትን ጉባኤ እሱን የሚያቃልል መንፈስ ጤነኛ መንፈስ አይደለም። የፈለገ አገልጋይ የፈለገ በጌታ ቤት ያለ ሰው ይንገራችሁ ወንድሞች እናቶች፣ ያ ሰው ክፉ ሰው ሰይጣን ተጠቅሞበታል። ከቅዱሳን ህብረት ወንድሞች እናቶች አትጉደሉ፣ አትቅሩ። ህብረት አድርጉ፣ ጸሎት ሂዱ፣ አምልኮ ሂዱ፣ በመጽሐፍ ቅዱስ ህብረት ተካፈሉ። ጌታ በሰጣችሁ በዚች ጥቂት ዘመን እግዚአብሔር እንደሰጣችሁ እንደ ጸጋ ስጦታ ገብታችሁ በተሰጣችሁ ዘመንና በተሰጣችሁ ጸጋ በክርስቶስ ቤተክርስቲያን ውስጥ አገልግሉ። ወንድሞች እናቶች አትጎዱም። ወንድሞች እናቶች ታተርፋላችሁ እንጂ አትከስሩ። በጣም church ን የሚያቃልል መንፈስ አለ።
ይሄ መንፈስ በጣም አደገኛ ክፉ መንፈስ ነው። አደገኛ የሆነ ክፉ መንፈስ ነው። መጸለይ እንኳን አንደበታችሁ ቃል እንኳን ማውጣት ቢያቅት ሂዱና ከቅዱሳን ህብረት ጋር ስትጸልዩ በደረታችሁ ተኙ። እዛ ጸሎት ቦታው ላይ ማለት ሂዱና ዝም ብላችሁ በደረታችሁ፣ እኔ የማደርገው ልንገራችሁ። መጸለይ ካቃተኝ ሳሎን ላይ ይሁን የትኛውም ቦታ ላይ በቤቴ ውስጥ በደረቴ ለጥ ነው ብዬ የምለው፣ አባ አንተ ተናገረኝ ብዬ መንፈሴን ሰብስቤ በፊቱ ማለት ነው። ወገኖች የተሰጠን ህይወት ምን እንደሆነ በእያንዳንዱ ቀን በዚህ ማደሪያዬ እኮ ሳለሁ ላነቃችሁ ይገባኛል እኮ አላቸው ጴጥሮስ። እና በወንድማማች መዋደድ እንትን ጨምሩ እንትን ጨምሩ ትዝ ይላችኋል አይደል? ቅዱስ ጴጥሮስ ያለው እሱ መጨመር ነው እንጂ ያለብህ አንተ ከቅዱሳን ህብረት እየጎደል ከቅዱሳን ህብረት እየጎደልሽ እየራቅሽ ነፍስህ ከስቶ መንፈስህ ደክሞ አንተ የሚያምርብህ እኔ እናንተ የሚያምርብን የልጅነታችን አምላክ ኢየሱስ ክርስቶስ የትኛውም በምድረ በዳ ላይ በነበርንበት ዘመን ከየት እንዳነሳን የምናውቅ፣ አሁን ስንበላና ስንጠጣ በእሱ ላይ አንጠግብም። በእሱ ላይ እኮ እኔ አልጠገብኩም ኤርሚያስ ብለህ ብትል በቤተ ክርስቲያን መሪዎች ላይ ስትጠግብ በእሱ ላይ ነው የጠገብከው። በወንድሞች በእህቶች በጉባኤ በቅዱሳን ህብረት አልገኝ ብለህ ስትል በእሱ ላይ ነው የጠገብከው። ሌላ ምንም መዝገበ ቃላት እንዳታገላብጡ ወንድሞች እናቶች፣ ቅንነታችሁን አትጣሉ። የልዑል እግዚአብሔር መንፈስ መገኘት እኔ በደንብ ነው የሚሰማኝ እያንዳንዱ ቀን። ክብር ለስሙ ይሁን። ይሄ ከሚጠፋብኝ እኔ ብጠፋ ይሻላል አልኩ። ከዚህ ምድር ከዚህ መሬት ላይ ማለት ነው። አዎ እናውቀው ነበር ኤርሚያስ ቲክቶክ ላይ ምናምን ነገር ብሎ የሚለው እያልክ አስታውሰኝ። እኔ ግን ወደ አባቴ ቤት ይሻላል ይሄ መንፈስ ከሚጠፋብኝ ከዚህ እውነት ርቄ መኖር አልችልም። እኔም አንተም አንቺም ከኢየሱስ ክርስቶስ ርቀን መኖር አንችልም። አሳ ያለ ውሃ ሊኖር እንደማይችል ጴንጤ ያለ እግዚአብሔር መንፈስና ያለ ቃሉ መኖር አይችልም። ክብር ለጌታ ይሁን። እግዚአብሔር አምላካችን ስሙ ይባረክ። ኤርሲ ቀጥይ፣ ጸጋ ይብዛላችሁ።
እሺ ኤርሚዬ፣ ጌታ ኢየሱስ ይባርክ። ኤርሚዬ ተባረክ። ዳንዬ አለህ እንዴ? ባሚም ሰላም ማለት ትችላለህ። ባሚ እንዴት ነህ?
ሰላም እንዴት ናችሁ? ሰላም ብያለሁ።
እሺ፣ እንግዲህ ወገኖች ሰምታችኋል። እዚህ 700 ወደ 700 ሰው ገደማ ይታየኛል። ኤርሚ እንግዲህ ወንጌልን በደንብ አድርጎ ሲነግረን ነበር እና ምን ሊጨመር ይችላል? እዛ ላይ ምንም ሊጨመር አይችልም። እንግዲህ እኛ የቀመስነውን እኛ ያገኘነውን ነው እየነገርናችሁ ያለ ነው እና ምናልባት መጨረሻውን ማወቅ የምትፈልጉ ከሆነ የእግዚአብሔር ቃል በኤፌሶን መጽሐፍ ላይ በልጁ ቤዛነት ላመንን ለእኛ የሚነግረን አንድ ሀሳብ አለ። እሱም ሀሳብ ደግሞ ምን ይላል? በክርስቶስ ያቀደውን የፈቃዱን ምስጢር እንደ በጎ ሀሳቡ እንድናውቅ አደረገን ይላል። በዘመናት ፍጻሜ ይህ ዘንድ ይሆን ዘንድ ያለው ይህ ሀሳቡ በሰማይም በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው ይላል እና በቃ ይሄ ሁሉ ጩኸት እንግዲህ የምታዩት ይሄ ሁሉ ለእናንተ እንግዲህ ብዙ ብዙ አይነት ጩኸት ሆኖ እናንተ ጋር ደርሶ ሊሆን ይችላል። ጌታ ማስተዋልን ከሰጣችሁ ልባችሁም ላይ ሊደርስ ይችላል። በተለይ ወንጌላውያን አማኞች ያልሆናችሁ ይሄ ሁሉ ጩኸታችን በዘመን መጨረሻ ሰማይና ምድር በጌታ በኢየሱስ ክርስቶስ ብቻ ስለሚጠቀለል ነው። በጌታ በኢየሱስ ክርስቶስ ያላመነ ከዚህ መጠቅለል ይጎላል። ስለዚህ እሳቱ ወደማይጠፋበት፣ ትሉ ወደማይሞትበት፣ የጥርስ ማፋጨት ወደበዛበት ወደዛ ወደ ጥልቁ እሳት መወርወር ነው። ስለዚህ የእግዚአብሔርን የፈቃዱን ሚስጥር ብሎ ደግሞ እኮ አልደበቀውም፣ ይነግረናል። እግዚአብሔር ቸር አይደለ? እግዚአብሔር እኮ መልካም ነው።
የእኔ የፈቃዴ ሚስጥር በዘመን መጨረሻ ሰማይንም ምድርንም በአንድ ልጄ መጠቅለል ነው እያለን ነው። ስለዚህ ይሄ ድካማችን፣ የወንድሞች ድካም እዚህ የምታዩት በቀን በሌሊት ከዚህ እንዳትጎሉ፣ ከመጠቅለሉ እንዳትጎሉ። ምክንያቱም እግዚአብሔር ፊት በመጨረሻው በፍርድ ቀን ስንቆም በየትኛው መታወቂያችን አንታወቅም። ልንታወቅ የምንችለው በሁለት ነገር ነው። ልጁ አለህ ወይስ ልጁ የለህም?
ስለለቀክልን እግዚአብሔር ሆይ ያለ አንተ ህልውና መኖር እንደማንችል ስላስታወስከን ክብር ላንተ ይሁን። አባት ሆይ በጌታ በኢየሱስ ክርስቶስ ስም ስለ ወንድሞቼ ስለ እህቶቼ በፊትህ እግዚአብሔር አባትና አምላክ ሆይ መቆም ስላቃታቸው፣ በጽድቅ በቅድስና መመላለስ ስላልቻሉ፣ ስለተወደዱ፣ ዋጋ ስለተከፈለላቸው ስለ ወንድም ስለ እህቶቼ ጸልያለሁ። ጌታ እግዚአብሔር አባትና አምላክ ሆይ ዛሬ ቃልህን ልከሃል፣ በመካከላችን ተገኝተሃል። በክርስቶስ ኢየሱስ ስምና ስልጣን ነጥቆ የሚያወጣው ያንተ ኃይል ጸጋ በዚህ ሰዓት በህይወታችን እንዲገለጥ ጸልያለሁ። በክርስቶስ ኢየሱስ ስምና ስልጣን በብዙ የሃይማኖት ልምምድ ውስጥ እንኳን ኖረን እያገለገልን እየዘመርን ብዙዎችን ወደ ቤት እየጠራን ነገር ግን እኛ ከጠረን ከሐሳብ የራቅን ሰዎች ብንኖር በክርስቶስ ኢየሱስ ስም በዚች ቀን ላይ አባቴ ሆይ ያ የሚያነሳው ጸጋ የሚረዳው ጸጋ እግዚአብሔር አባትና አምላኬ ዓለማዊነትን ያንን ክፉን ምኞት ሁሉ የሚያስክደው ያ ያንተ ጸጋ በኢየሱስ ክርስቶስ ስምና ስልጣን ካለንበት ከየትኛውም ውድቀት እንዲታደገን እንጸልያለን። በጌታ በኢየሱስ ክርስቶስ ስም ታነሳለህ። አንተ እግዚአብሔር ሆይ አቅም ትሆናለህ፣ ለደከመ ጉልበት ትሆናለህ። በኢየሱስ ክርስቶስ ስምና ስልጣን በፊት ራሳችንን እናዋርዳለን። በደከምንበት፣ በዛልንበት፣ አቅም ባጣንበት በዛ ነገር ላይ ያንተ ጸጋ በዚህ ሰዓት ላይ በዚህ ማለዳ እግዚአብሔር ሆይ ፈጥኖ እንዲያነሳን ካለንበት ከዛ ከወደቅንበት ነገር ፈጥኖ እንዲያወጣን በክርስቶስ ኢየሱስ ስም ጸጋ እንድታበዛልን ራሳችንን በጸጋው ዙፋን ፊት እናዋርዳለን። ጌታ ሆይ አቅም ያጣንበት ነገር ታውቃለህ። ለአንተ የምንደብቀው ነገር የለንም። የተደበቀ ሕይወት የለንም በፊትህ። በክርስቶስ ኢየሱስ ስምና ስልጣን ከዛ መንደር እግዚአብሔር ሆይ ዳግም እንዳንገኝ በመንፈስህ እሳት እግዚአብሔር ሆይ በኃይል ጉልበት እንድትጎበኘን በክርስቶስ ኢየሱስ ስምና ስልጣን እንማጸናሃለን፣ እንማጸናሃለን። ጌታ ሆይ አገልግለን አገልግለን መጣል አንፈልግም። ሮጠን ሮጠን እግዚአብሔር ሆይ ጌታን ጌታን ብለን እግዚአብሔር ሆይ ከፊትህ መታጣት አንፈልግም። የእኛ ዓላማ ያንተ ህልውና ነው። አንተ ባለህበት ነው መገኘታችን። እግዚአብሔር ሆይ በአገልግሎት ስም የምናገኘው ክብር አይደለም። በአገልግሎት ስም የምናገኘው እግዚአብሔር ሆይ የሚመጣው ነገር አይደለም። ጌታ ሆይ አንተ ትበልጥብናለህ። እግዚአብሔር ሆይ አንተ ትበልጥብናለህ። በክርስቶስ ኢየሱስ ስም አንተ ትበልጥብናለህ። በዚህ በማለዳ ላይ እግዚአብሔር ሆይ እናውጃለን፣ ለነፍሳችን ነግራታለን። እግዚአብሔር ሆይ አንተ ትበልጥብናለህ። እግዚአብሔር አባትና አምላኬ ሆይ አንተን እግዚአብሔር አባትን ለድርድር አናስቀምጥም። በኢየሱስ ክርስቶስ ስምና ስልጣን ዛሬ በዚች ማለዳ ላይ ወደ ክብርህ እንድታስጠጋን በህልውናህ ዳግም እንድትጎበኘን የፈረሰ ቅጥራችን ዳግም እንዲታደስ ልዑል እግዚአብሔር አባትና አምላክ ሆይ በጽድቅ በቅድስና ዳግም የምንኖርበትን አቅም ጉልበት እንድታበዛልን በክርስቶስ ኢየሱስ ስም እንማጸናለን፣ እንለምናለን። በኢየሱስ ክርስቶስ ስም ይሁንልን። በዚህ ማለዳ በኢየሱስ ክርስቶስ ስም ይሁንልን፣ ይሁንልን። በጌታ በኢየሱስ ክርስቶስ ስም መጸለይ ያልቻለች ነፍስ፣ ቃልን ማንበብ ያልቻለች ነፍስ፣ ከኃጢአት ጋር ግብ ግብ እግዚአብሔር በኃጢአት ግብ ግብ ውስጥ ያለች ነፍስ አባትና አምላኬ ሆይ ዛሬ በዚች ማለዳ ላይ በኢየሱስ ክርስቶስ ስምና ስልጣን በኃይል ጉልበት እንድትበረታ ጸልያለሁ። በጌታ በኢየሱስ ስም የጸሎት ጉልበት ይለቀቅ። ቃልን የማንበብ በጽድቅ በቅድስና የመመላለስ እግዚአብሔር ሆይ አንተን የመፈለግ የማገልገል አባቴ ሆይ በኢየሱስ ክርስቶስ ስም በመንፈሳዊ ሕይወት የማደግ ጥማት በዚህች ቀን ላይ እንዲለቀቅ እንጸልያለን። እግዚአብሔር አባትና አምላክ ሆይ ቃልህን ልከህ እንደዚሁ አተወንምና በኢየሱስ ክርስቶስ ስም ይህ የቃልህ እውነት ዛሬ በዚህ ሰዓት ላይ ባለንበት ሕይወት ውስጥ ያግኘን ይሁንልን። እግዚአብሔር አባትና አምላኬ ሆይ ደግሞ እንጸልያለን። ከቤትህ ስለራቁ አባቴ ሆይ ከህልውና ስለራቁ ዳግም በቤትህ እግዚአብሔር ሆይ መመለስን ግን የሚፈልጉ ከአንተ ህልውና በጣም የራቁ እግዚአብሔር በብዙ ድካም ውስጥ በብዙ እግዚአብሔር ሆይ ከአንተ ህልውና በሚያርቅ እግዚአብሔር ሆይ ነገር ውስጥ የተከበበች ነፍስ ብትኖር ስለ እሷ እንጸልያለን፣ እንማልዳለን። በዚህ ሰዓት ላይ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በመንፈስህ ኃይል አበርታት። ባለችበት ስፍራ እግዚአብሔር ሆይ መመለስ ለምትፈልግ፣ አንተን ለምትጠማ፣ ዳግም በኃጢአት ባርነት ውስጥ ለመያዝ እግዚአብሔር ሆይ እግሯ ወደፊት የተጓዘ ብትኖር ዛሬ በኢየሱስ ክርስቶስ ስምና ስልጣን መመለስ እንዲሆንላት፣ አቅም እንድትሆናት፣ ጉልበት እንድትሆናት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ደግሞ ፈጥኖ የሚያወጣው የአንተ እጅ በኢየሱስ ክርስቶስ ስም እንዲያገኛት እንጸልያለን። በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። ከተከበበችበት ከኃጢአት ከየትኛውም ከበባ በኢየሱስ ክርስቶስ ስም ይችን ነፍስ ነፃ አውጣት፣ ነፃ አውጣት። ጌታ ሆይ ነፃ አውጣት በኢየሱስ ክርስቶስ ስም ነፃ ትውጣ በዚህ ሰዓት ላይ ጌታ ሆይ አንተ ስትረዳ እናውቃለን። አቅም ስትሆን እናውቃለን። እግዚአብሔር ሆይ ስታግዝ እናውቃለን። በጌታ በኢየሱስ ክርስቶስ ስምና ስልጣን አቅም ያጣች ነፍስ ብትኖር ዛሬ እግዚአብሔር ሆይ አቅም ሁናት፣ ጉልበት ሁናት፣ በጸጋ ጉልበት ጎብኛት። ጌታ ሆይ አንተ ትችላለህ፣ ትችላለህ። እግዚአብሔር አባትና አምላኬ ሆይ መመለስ ይሁንላት፣ እግዚአብሔር መበርታት ይሁንላት። አንተ ትችላለህና ጌታ ሆይ ይህንን ስላረክ እናመሰግንሃለን፣ እናመሰግንሃለን። አንተ ድንቅ አምላክ ነህ። በክርስቶስ ኢየሱስ ስምና ስልጣን በገለጥክልን በዚህ እውነት የምንኖርበትን ጸጋ ለሁላችን እንድትሰጠን እግዚአብሔር ሆይ የሰማነው ቃል በእምነት ከሕይወታችን ጋር እንዲዋሃድ በክርስቶስ ኢየሱስ ስምና ስልጣን ጸልያለን። ክብር ላንተ ይሁን። ስለረዳን፣ ስላገዝከን፣ ከህልውና እንዳንርቅ ስላስታወስከን እግዚአብሔር ሆይ አንተ እንደምትበልጥ remind እንድናደርግ ስለረዳህን ክብር ሁሉ ተጠቅልሎ ለአንተ ይሁን። ወንድማችንን ባርከው፣ ከዚህ በላይ ጸጋህን አብዛለት። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን አሜን። እግዚአብሔር ይባረክ። በቃ እንደዚህ አይነት ሰዎች ዳግም እድል ያገኛችሁ እግዚአብሔር የረዳችሁ ሰዎች ወደ church ሂዱ። በቃ እግዚአብሔር መንፈሱን ከሰጣችሁ ካበረታችሁ ወደ ጌታ በቃ ሩጡ። መታገል ይኖርብናል አይደል? ዓለም ታባብላለች። የእሷን ማባበል no ማለት አለብን ወገኖቼ። ሂዱ ወደ church፣ ህይወታችሁን አድሱ። ቃል ማንበብ ያልቻላችሁ ሰዎች ከአንድ ምዕራፍ ጀምሩ፣ ከአንድ ቁጥር ጀምሩ። እግዚአብሔር በዛ ውስጥ ጸጋ ያበዛላችኋል፣ አቅም ይሆንላችኋል። መንበርከክ ያልቻላችሁ፣ መጸለይ ያልቻላችሁ ሰዎች በምትሄዱበት በስራችሁ ቦታ ላይ መጀመር ትችላላችሁ። Location እግዚአብሔርን matter አያደርገውም። ስራ ላይ ናችሁ፣ busy ናችሁ። በቃ በዛ በስራችሁ ውስጥ እየነዳችሁ ነው። እየነዳችሁ መዝሙራችሁን ከፍታችሁ ከአባታችሁ ጋር ልትገናኙ ትችላላችሁ። ይሄ ድንቅ ጌታ ነው። እየሄዳችሁ drive እያረጋችሁ kitchen ውስጥ እየሰራችሁ እግዚአብሔርን ያለማቋረጥ በጸሎት ልታገኙ ትችላላችሁ ወገኖች። ሳታቋርጡ ጸልዩ አይደል የሚለው ቃሉ። በሁኔታ ውስጥ በእያንዳንዳችሁ ነገራችሁ ላይ ከአባታችሁ ጋር ያለማቋረጥ ማውራት ትችላላችሁ፣ መነጋገር ትችላላችሁ ከእሱ ጋር ማለት ነው። እግዚአብሔር አምላካችን እንዲህ ድንቅ አምላክ ነው። ድንቅ አምላክ ነው። የሚቆለፍበት አምላክ የለንም። የሚቆለፍበት አምላክ የለንም። ለማግኘት ስንፈልግ ሳሙኤል የምንሄደው አምላክ የለንም። የኛ አምላክ ባለንበት በየትኛውም ስፍራ ላይ በመንፈስ ከኛ ጋር የሚሆን ድንቅ አምላክ ነው። ድንቅ አምላክ ነው። ስለዚህ እንጀምር guys፣ እንጀምር። በቃ የጣልናቸውን ነገሮች እናንሳ። ቃሉን የማንበብ፣ የመጸለይ፣ ስለ ሰዎች የመትጋት፣ even አንዳንድ ጸሎት ሲጠፋባችሁ ግድ የለም ስለ ሌላ ነገር ጸልዩ። ስለ ራሳችሁ ከጨረሳችሁ ስለ ሌላ ነገር ጸልዩ። እግዚአብሔርን አመስግኑት። ስለ ትላንትናዎቻችሁ አይደል እግዚአብሔር ስላሳለፋችሁ የእነኛን መከራዎች እግዚአብሔርን ባርኩት፣ ባርኩት። የጸሎት ህይወት የሚጀመረው በእንደዛ ነውና so እግዚአብሔር ዘመናችሁን ይባርክ። ይህንን ቃል ይህንን መንፈስ ዛሬ እያሰላሰላችሁ መዋል ይሁንላችሁ። የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። እሺ ወንድሞች መቀጠል ትችላላችሁ። ተባረኩ።